السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ኩሉ بالخير። እና ዛሬ እስኪ አንድ ነገር ላስታውሳችሁ መጥቻለሁ። ምንድን ነው፣ ወደኋላ መለስ ብለን አንድ አመት ሊሆነው ነው ከወራቶች በፊት የነበረ ከወንድሞቻችን ጋር ያሳለፍነውን ጊዜ ወደኋላ መለስ አድርጌ ላስታውሳችሁ ፈልጋለሁኝ። እስኪ ገምቱ ማን ሊሆን ይችላል? ለማንኛውም እስኪ ሳውዲ ላይ ለሚሰቃዩ ወንድም እህቶቻችን ፍትህ ያው ሰሞኑን በሰፊው ሚዲያ ላይ እየተንሰራፋች ስለሆነ በጣም ደስ ይላል። ማሻአላህ ብያለሁ። አላህ ሱብሃነሁ ወተዓላ ከዚህ ጭንቅ እንዲያወጣቸው የሁልጊዜ ምኞቴ ነው። ዛሬ ግን የማስታውሳችሁ ከወንድማችን ፉርቃን ሚዲያ ወይም ደግሞ ደረሳ ሙራድ ጋር የነበረንን ከ8 ወር በፊት የነበረንን ቃለ ምልልስ ቀንጨብ ቀንጨብ አድርጌ ያቀርብላችኋለሁ። ይህንን ማድረግ የፈለግኩትኝ ስንቶቻችን ያስታውስናቸው ነው የሚለውን ራሳችን ለመፈተሽ ያክል ነው። ፉርቃን ሚዲያ በጣም የምንወደው የምናከብረው አስተማሪያችን፣ ወንድማችን፣ መካሪያችን፣ ሁሉ ነገራችን ነው። ብቻ ሚዲያ ምንም ማለት አልችልም። ማለት በቃ በጣም ከጎናችን ቆሞ አብሶ ለሴቶች ትልቅ ምክር የሚሰጠን ጥሩና አስተዋይ የሆነ ወንድማችን ነው። አላህ ሱብሃነሁ ወተዓላ ከእስር ነፃ እንዲለው የሁልጊዜ ምኞቴ ነው። እንዲሁም ሌሎች ወንድሞቻችን እነ ሰኢድ ማቴ ደረሳው ሰኢድ በጣም ብዙ እነ ሙስጠፋ አብዲ ወሎ በጣም ብዙ ወንድሞቻችን እስር ቤት ላይ ነው የሚገኙት። እንትና እንትና ማለት ባይቻልም በጥቂቱ በጣም ብዙ ወንድሞቻችን የሚያስተምሩን ለእኛ አብረውን የሚቆሙ ወንድሞቻችን፣ ለስደት ላይ ላሉ ፍትህ የሚጠይቁ ወንድሞቻችን ሁሉም በዚህ ሰዓት ላይ እስር ላይ ይገኛሉ። አላህ ሱብሃነሁ ወተዓላ ከዚህ ፈተና ነጃ እንዲላቸው እህት ወንድሞቻችንን ከዚህ ጭንቅ እንዲገለግላቸው ሁልጊዜም ዱዓዬ ነው። በዛ ላይ ደግሞ ረመዳን እየመጣ ነው። ረመዳን ሲመጣ ደግሞ ያለው ነገር ሚዲያ ላይ ደስ የሚል life ነበረ እና ያንን የዛሬ ዓመት የነበረውን የቁርአን ፕሮግራም ያ ሁሉ ሲደረግ የነበረውን ዘንድሮ ውስጥ ደግሞ ታላችሁ የሚለውን ዋና ዋናዎቹ ወንድሞቻችን ባይኖሩም ያለኑ ቢያንስ ያንን ነገር ላለመርሳት ከአሁኑ ፕሮግራም መያዝ አለብን። ረመዳን ላይ ምን አይነት የቁርአን ፕሮግራም ሊኖረን ይገባል የሚለውን ነገር በደንብ ልናስብበት ይገባል። ወንድሞቻችን እስር ላይ ቢሆኑም እኛ በእነሱ ቦታ ሆነን ያንን ቦታ መሸፈን ባንችልም በቃ የባለፈው ነገር እሱን ለመመለስ ያክል ያንን ለማስታወስ ሁላችንም በየቻናላችን ልክ እንደ ዛሬ ዓመቱ እየተገባበዝን የቁርአን ፕሮግራም ሊኖረን ይገባል። ወንድሞቻችንን በዱዓ ልናስታውስ ይገባናል። እንሻላህ ዛሬ እስኪ ከፉርቃን ጋር የነበረን የቁርአን ፕሮግራም ነበረ፣ የቃለ ምልልስ ፕሮግራም ነበር። ወደኋላ መለስ ብለን የነበርንበትን እያዳመጥን በዛውም ዱዓ እያደረጋችሁ ሀቂቃ ዛሬ ስሰማው በጣም ልቤ በጣም በቃ በጣም ነው ያዘነው። ማለት ዱንያ እንደዚህ ናት። አንዴ አብረን እንሆናለን፣ አንዴ እንለያያለን። እና ወንድሜ ፉርቃን በጣም የማከብረው የምወደው ወንድሜ ነው። አላህ ሱብሃነሁ ወተዓላ ከእስር ነጃ ይበለው። እንዲሁም ደረሳ ሰኢድ እንግዲህ ፕሮግራሙን የተከታተሉ ለቻናሌ አዲስ ከሆናችሁ ደግሞ ቻናሌን subscribe፣ like፣ share ማድረግ አትርሱ። Link ኡን የሙራድን link መጀመሪያው ላይ አደርግላችኋለሁ። ገብታችሁ like አድርጋችሁ ከአሁን በፊት የቀራችሁን ቁርአኖች እጋብዛችኋለሁ። አዳምጡለት ማለት ነው። شكرا لكم።
Okay፣ እንግዲህ አብዛኞቻችሁ የምታውቁት ፉርቃን በቅርብ ነው የተቀየረው እንደምታውቁት ስሙ ማለት ነው። ደረሳው ሙራድ ነበረ በፊቱ። ግን አሁን እንትናችን ሀሳባችንን ሰፋ ለማድረግ ያክል እንዲሁም ቻናሉ የሁሉም እንዲሆን ሁሉም ሰው የደረሰው ብቻ ብሎ እንዳይገድበው አላህ ሱብሃነሁ ወተዓላ ትርጉሙ ከባድ ነው። በጣም እውቀት ይጠይቃልኝ ስለ ፉርቃን እሱን ተከትሎ መስራት ማለት ነው። ፉርቃን ማለት የሚለይ ነው። የሚለይ ማለት የሆነ ነገር ከሆነ ነገር ለምሳሌ በይነ አልሐራም ወልሐላል፣ ሐራምና ሐላልን፣ በይነ አልኩፍር ወልኢማን፣ በይነ አልኢስላም ወሽርክ፣ እነዚህን ነገሮች ማለት ነው የሚለያይ ነው። ስህተት የሆነ በይነ አልባጢል ሐቅ ወልባጢል እነዚህን መለየት እውቀት ያስፈልጋል። በእርግጥ አላህ ሱብሓነሁ ወተዓላ ይረዳንና እየተማርንም ስለሱ የምናወራ በሱ መንገድ ላይ እንድንሄድ እኔንም ወደፊት እንድበረታ የሚያደርገኝ ስለሆነ እና ሌሎቹም ስለፈቀዱ በዚህ አይነት ፉርቃን ተብሎ ተወጥቷል። ግን ደረሰው ሙራድ ነበር በፊት ማለት ነው።
ፉርቃን እንግዲህ ይሄ ነው።
Okay። አሁን ቻናልህን ያስተዋወቅከው ራስህን አስተዋውቀና።
ራሴን ላስታውቅ ማለት ነው። ላለቅስ ነበር ማለት ነው። ከዚያም ራሴን ሳስተዋውቅ ሙራድ እባላለሁ። እንዴ ያውቁኛል እንዴ? ሙራድ እባላለሁ የፉርቃን ቻናል።
ግን አጠር አድርገህ ያኔ ለሰዎች አስተማሪ ሊሆን ይችላል። ያንን ብታስረዳን ደስ ይለናል።
Okay፣ እንግዲህ ያው ሙራድ ኢትዮጵያ ወሎ ከለለ ወረዳ ማርጢቆስ ይባላል ቀበሌው ማለት 033 እዚያ ነው ተወልጄ ያደግኩትኝ። ሌላ ቦታ አልሄድኩም። እዚያው ነው ተወልጄ ያደግኩኝ። ከዛ ደግሞ ብድግ ብዬ ወደ ሳውዲ መጣሁ። እዛ እንደሚታወቀው የመጨረሻ ጃሂል ከሚባሉ ሰዎች አንዱ ነኝ። የመጨረሻ ማለት ነው። አንድም ቀን መስጂድ ገብቼ አላውቅም። መስጂድ ማለት እና ከምን ነበረ ያቆምኩት?
Okay።
ጋዜጠኛ።
መስጂድ ላይ አካባቢ ነበር። ያው ጋዜጠኛ ሰው ስራውን አይረሳም።
Okay፣ ያው እንግዲህ ያለውን ህይወት ነው ከዛ እያወራው የነበረው። መስጂድ ራሱ ለቃልቾች ብቻ የተሰራ፣ ቁርአንም ኪታብም መቅራት ያለባቸው እነዛ ቃልቾች ብቻ እንደሆኑ፣ ይሄ ደግሞ ይህንን እንዳስብ ያደረገኝ እነዚያ አሁን ላይ እኮ ዛሬ ሰው ስንመለከት ወይም የሆነ ሶላት ነው የማይሰግድ ቂራት የማይቀራ ስናይ ዳዕዋ ማድረግ ስላለብን እኛ እንጠራለን ወደ ሶላት ወደ ቁርአን የሆነ ጥሪ እናደርጋለን፣ ዳዕዋ እናደርጋለን ስለምንታዘዝ ማለት ነው።
አዎ።
ከማ ቃለ ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ። እነሱ ደግሞ በተቃራኒው የራሳቸውን ኪታብ አንጠልጥለው የቀሩትም የማይቀሩትም ሰደቃ ከማሯሯጥ ውጭ ሰውን የማያስተምሩ እንዳልሆኑ ሁላችንም እናውቃቸዋለን። በዛ ምክንያት እኛ ያው ፀጉራችንን እንትን እያልን ሱሪያችንን ዝቅ አድርገን ወደ ላይ እየነጠርን ከሚሄዱትና ከሚጠብሩት ልጆች አንዱ ነበርኩኝ። አላህ ሱብሓነሁ ወተዓላ ወደዚች ሀገር እንድመጣ ከፈቀደልኝና እዚህ ከመጣሁ በኋላ ያው እሱ ሙጭጭ አድርጎ ይዞ አስገባኝ ማለት ነው። ፈጣሪ በእኔ ጥንካሬ ሳይሆን በሱ በራህመቱ ቁርአን እንዲቀራ አደረገኝ። የተወሰነ እውቀት አወቅኩኝ። የተወሰነ ልክ እንደ ማንኛውም ሰው እንደናንተ ሶላቴን እሰግዳለሁ፣ ቁርአን እቀራለሁኝ። እዚህ ድረስ ነው እንግዲህ ያቆምኩት።
ማሻአላህ ደስ ይላል። ያው የመጀመሪያው ህይወትህና የአሁን ህይወትህ ሰውን ያስተምራል ብዬ አስባለሁ። ምክንያቱም ብዙዎቻችን የመጀመሪያውን ህይወታችንን ጥለን ወደ አዲስ ህይወት ለመቀየር ብዙ ይሆናል አይደለ? ብዙ ነገር የሚጠይቀን ይመስለናል። ግን ብቻ ራሳችንን ማሳመን ብቻ ነው ብለህ ታስባለህ አይደለ? ያንተ የተቀየርክበት በቃ ራስን ወደዛ ስለገባህ ብቻ ነው ወደ ዲንህ ጠንካራ ልትሆን የቻልከው እንጂ ከመጀመሪያው ጀምሮ ዲን ላይ ጠንካራ አልነበርክም። ሀታ መስጂድ እንኳን አትሄድም ነበር። ግን ስደት ከመጣ በኋላ ራስህን አሳምነህ ያው ወደ ዲንህ ገብተሃል ማለት ነው። እዚህ ላይ ራስህን ማሳመን ብቻ ነው ወይስ ማን የገፋፋ ሰው ነበረ እንደዚህ ለማድረግ? መጀመሪያስ ያኔ ከጓደኛ ነው ወይስ ከምንድን ነው እንደዚህ ወደ ዲንህ ጠለቅ ብለህ ልትገባ የቻልክበት ነገር?
ባረከላሁ ፊክ። ጥያቄው አሪፍ ነው። የእኔ ጥንካሬ አይደለም ከዛ ህይወት ወደዚህ እንድቀየር ያደረገኝ። ሲጀምር ያንን ህይወት አይደለሁም እኔ የማውቀውን ህይወት ነው የኖርኩትኝ። እዚያ ራሱ የተማርኩትን ህይወት ነው የኖርኩትኝ። ሰዎች ሲያደርጉ ያየሁትና ወይም ቃሎቾቹ ቢያስተምሩኝ ወይም ደረሶቹ ቢያስተምሩኝ ያን ይዝ ነበረ ብዬ አስባለሁ። እነሱ ባለማስተማራቸው በአካባቢ ያለው ካለው ህብረተሰብ አንጻር እንደነሱ ግን የተማርኩትን እኔም ሳደርግ ኖሬያለሁኝ። እዛ ላይ ቆይቻለሁ ማለት ነው። ጾም ራሱ እንበልና መሰለን እዛ ቤተሰቦቻችን ይከለክሉናል፣ እንዳትጾሙ ልጅ መብት ነው እዛ አትጾም ይባል ነበረ።
Okay
እዛ ጾሜ አላውቅም። ጾሜም ከሆነ ፈትቼ ምናምን ነው የምውለው በኋላ ላይ ለእድሜ ማለት ነው። እዚህ ነው መጾም የጀመርኩትኝ። ስለዚህ ከዛ ከትምህርት ባለመኖሩ አንጻር እዛ እንትን አላልኩም። እዚህ ስመጣ ግን እንደ አዲስ እንደተወለድኩ ነው የመሰለኝ። ምክንያቱም አዲስ ህይወት ነው።
ሌላ አይነት ህይወት ነው እዚህ ያለው። ሶላት ይሰገዳል፣ በጀማዓ ይሰገዳል። ሐታ ኢቃም ለማለት አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ ብሎ አዛን ለማለት ኢቃም ለማድረግ በጣም ብርቅ ነው፣ ያስፈራል። ሁሉ ነገር አዲስ ነው፣ እንደማታውቂው ነገር ነው የምትጀምሪው። እንዲጀምር ቃኢደቱ ኑራንያን እንዲጀምር ያስጀመረኝ ልጅ አለ። አላህ ሱብሓነሁ ወተዓላ ጀዛውን ይክፈለው። በእርግጥ ግን በዚህ ጠንክሬ እንደ ወደ ዲኑ በደንብ እንዲሁኝ ፊልም እያየሁኝ እንደማንም ሰው ነው ቁርአን የቀራሁትኝ። አንዳንዴ ቁርአን ምንድነው ሙዚቃ በጆሮዬ በሰማ አድርጌ እያዳመጥኩኝ ሱረቱል ፋቲሃን መቀራም ቢሆን ሰውም ውስጥ ሆኜ ቢሆን ይብታ ድንገት ሁሉ ላለሁኝ እየረሳው ማለት ነው። ሱረቱል ፋቲሃን እቀራለሁ ምን እላለሁ እና አላህ ግድ ነው ስቦ ያስገባኝ በእዝነቱ ፈልጎ ነው እንጂ በእኔ ጥንካሬ አይደለም። መቼም እኔ ለዲኔ ብዬ የጣርኩበት እንትን የለም። እያደር ሳውቅ ሳውቅ ነው የተወሰነ ለማገዝ ራሴንም ለማውጣት የሞከርኩት እንጂ አላህ ሱብሓነሁ ወተዓላ ወዶና ፈቅዶ ነው። በእኔ እንትን አይደለም። ሌላም ሰው አላበረታታኝም እስካሁን እስካለሁበት ድረስ። ያው እንደምናየው አስተማሪዎች አሉ። በእርግጥ ግን ከጎን የሆነ ከጓደኛም ሆነ ከኡስታዝም ሙራድ ብሎ ስሜን ጠርቶ ቅራ እንካ ልቅራ እንካ ሙራጃ ላስደርግህ ላዳምጥ ቁርአንህን ያለኝም የለም ማለት።
ማሻአላህ ደስ ይላል። ወደ ሶስተኛው ጥያቄ ስንሄድ ቁርአን ሐፊዝ ነክ? ከሆንክስ ለመሐፈዝ የረዳህ ነገር ምንድን ነው? ለእኛስ ምን ትመክራለህ? ማለት ማንኛውንም ቃሪ በማዳመጥ ብቻ መሐፈዝ እንችላለን ወይስ ለመሐፈዝ አንተ ሐፊዝ ከሆንክ ለመሐፈዝ ያደረግካቸው ነጥቦች ምን ምን ናቸው የሚል ጥያቄ ነው ማለት ነው። ይሰማል ብዬ አስባለሁ።
በመጀመሪያ ሐፊዝ አይደለሁም።
Okay።
ምክንያቱም እንደተናገርኩት እዚህ ነው የጀመርኩት። 5 ዓመቴ ነው ሳውዲ አረቢያ። ይሄን አይሰማሽማ?
ለእኔ ይሰማኛል። ቀጥል።
እዚህ ብቻ እዚህ ከመጀመሪያም አንጻር ትምህርት ቤትም ወይም መስጂድ ገብቼ ቃሪ ደረሳ ጋር ባለመቅራቴ ሐፊዝነት የመድረስ ደረጃ አልደረስኩም። ግን አፌን ፈትቻለሁ። እንደ ማንኛውም ሰው ቁርአን ከፍቼ እቀራለሁ። አሁን ላይ ግን እየሐፈዝኩ ነው ያለሁትኝ። አላህ ሱብሓነሁ ወተዓላ እንዲረዳኝ ዱዓ አድርጉልኝ ማለት ነው። ቂራአቴን የሚሰሙኝ ጓደኞች አሉኝ። አሁን ላይ ሒፍዜን የማሰማበት ከባለቤቴ ጀምሮ እስከ ቅርብ ጓደኛዬ ድረስ ይሰሙኛል፣ ሐፍዤ ማለት ነው። እየሐፈዝኩ ነው። ለመሐፈዝ ደግሞ የሚያነሳሳው መጀመሪያ አፋችንን ከፈታን እኛ ራሱ ወደን እናሐፍዛለን፣ እንጀምራለን። ይሄ ደግሞ ብዙም ሰዎች የተለያዩ ባለ እውቀት የእውቀት ባለቤቶች አስተምረዋልኝ መሐፈዝ እንዴት እንዳለብን፣ ጊዜ መደጋገም እንዳለብን፣ ከምን ተነስተን ምን ይሄ ከኔ በላይ ኡስታዞች የሚያስተምሩት ነው። Search ብናደርግም ከአረብም ጀምሮ እስከ አጀም ድረስ ያስተምሩናል።
ወንዶች እኮ ስለ ወንዶች በአሁን time ላይ ያሉበት ነገር ብዙዎቹ ላይ ብዙ ደርስ ላይም ሆነ ብዙ ነገር ላይ የምናያቸው ሴቶችን ብቻ ነው፣ ወንዶችን እያየናቸው አይደለም። ያንን ማለት ችግራቸው ምንድን ነው ብለህ ታስባለህ?
Okay፣ እዚህ ጋር ወንዱ ኃላፊነቱን እየተወጣ አይደለም። ወንዶች አሁን እስኪ እዚህ live ላይ እንኳን ብታይ አንድ ሁለት ሰው ነው የምታገኘው። ሰይድና ኑር ሚዲያ ነው የምታገኘው። ሚዲያ በትክክል የሚከታተሉ አይደሉም አብዛኞቹ። በቃ በየትኛውም ቦታ ላይ እኔ በጓደኞችም ስለማውቀው ተገናኝተው ካርታ ከመጫወት፣ game ከመጫወት፣ የሆነ ደውለው ሆነች ጋር ከማውራት ውጭ ቂራታቸውን ሲቀሩ እዚህ ቦታ ደርሳለች ምናምን ብል ሲለው በቃ ብርቃቸው ነው፣ ሁልጊዜ ምኞት ብቻ ነው እንጂ እንትን የለም። ስለዚህ እነዚህ ወንዶቹ መጀመሪያ الرجال قوامون على النساء ነው እኮ፣ ወንድ ነው መጀመሪያ የሚቀድመው በሴቷ ላይ ማለት ነው። እሱ ነው ሊሰርፋት፣ እሱ ነው በገንዘብ ብቻ አይደለም። አንድ ወንድ አቅም አለው የሚባለው በገንዘብ ብቻ አይደለም። ገንዘብ ፎቅ፣ መኪና ምናምን ስላለው አይደለም። እውቀት ነው የሚቀድመው። ያንን እኮ እንዴት አድርጎ ማስተዳደር እንደሚችል ካላወቀ ገንዘብ ስላለው ብቻ ሊያስተዳድራት አይችልም። ሀቋን ላይ ጠብቅላት ይችላል፣ ከእውቀት ማነስ ማለት ነው። ገንዘብ ብቻ እንጂ ስላላት ብሯ ኪሷ ስለሞላ ምናምን አይደለም። እውቀት ያስፈልጋል ወንዶች ላይ በቻልነው መልኩ። ሴቶች እንግዲህ ትምህርት በጣም የሚማሩት ማሻአላ ሴቶች ናቸው ከኛ በበለጠ። ስለዚህ ለወንዶችም ዳዕዋ ማድረግ አለብን። ወንዶች በጣም በጣም የመጨረሻ ደካማ ናቸው። በጣም ደካማ ናቸው። ዛሬ አንድን ሴት አግብቶ የማስተዳደር አቅም አላቸው ብዬ አላስብም እንደኔ። ምክንያቱም እውቀት ያንሳል። እውቀት ከሌለ ደግሞ ሴትን ማስተዳደር አይቻልም። ሴትን መረዳት አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ሴት ደካማ ነች፣ ከጎን አጥንት ነው የወጣችው፣ ሁልጊዜም ጠማማ ነች፣ አስተካክላለሁ፣ በትክክል አስተካክላታለሁ፣ ሰተት አደርጋታለሁ ብለህ ካሰብክ ከሞከርክ ትሰብራታለህ። ግን በዛው በጠማማ መልኩ ጠማማ እንደሆነች ግን በትክክል በፍቅር መኖር ትችላላችሁ ካወክበትና ከተረዳሃት ብለዋል ሰለላሁ ዐለይሂ ወሰለም። እንዴት ነው ታዲያ የሚረዳት? በየትኛው ነው ያን ጠማማ ጎኗን ያንን ጠማማ ልቧን እንዴት ነው በትክክል ሊመራት የሚችለው ሲባል በእውቀት ሊሆን ይችላል። በእውቀት ሲሆን ነው። ገብቶሻል? በገንዘብ ምናምን እንዴት ምንም ሊመራት አይችልም። ሴት ተነስታ በቃ ኒካ ያወርድ ልትል ትችላለች። ተነስታ በቃ እንደፈለ የሆነ ትትናደድ ምንም አታውቀውም። ስለዚህ ያንን የሚተሐመለው በምንድን ነው? ያንን ሊችል የሚችለው በእውቀት ሲሆን ነው። ስለዚህ የት ናቸው? ቁርአኑ እኮ ስለ ወንዶች ነው መጀመሪያ በቃ ቁርአኑ እናንተ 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 የሚለው ወንዶችን ነው። አስተማሪ መሆን ያለብን እኛም ወንዶች መሆን አለብን። ያ እንኳን ቢያንስ ሰውየው አግብቶ ሚስቱን ምን ማድረግ አለበትኝ? ከሷ መማር አለበትኝ። ዛሬ ላይ ባለማወቁ አፍሮ እውቀት ስለሌለው እሷ ስለበለጠችው በእውቀት እኮ በማፈሩ ሰው እሷ ስላወቀችለት ያፍራልኝ። No ሴት ቁርአን የቀራችሁ ምናምን አላገባም፣ እነሱ ይብሳሉ፣ እነሱ ምናምን ይላሉ ምናምን ይላሉ። እሱ ምንም አይደለም። ይተቂላ ስትሉ ምንም መልስ ስለሌለው ነው አፍሮ ምናምን ነው። ኒቃብ ሚስቴ ኒቃብ እንድትለብስ አልፈልግም የሚል ወንድ እኮ ያለበት ዘመን ላይ ነው ያለ ነው። በተደጋጋሚ እንደምናገረው እነዛን ወንዶች ማስተማር አለብን። ወይኔ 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 ስልክ መግዛት አለብኝ ማለት እኮ ነው።
ችግር የለውም አብሽር። እና ያው ወንዶች እየስሙ ማለት ነው፣ ሴቶችን አታስጨንቁ።
በጣም ነው የሚደብረው።
በዛ ላይ ደግሞ ሚስቶቻችሁን ኒቃብ አስለብሱ።
እሺ
ወደ ቀጣዩ ጥያቄ እንሂድ።
ስለዚህ ወንዶች
ሙራድ አንድ ጥያቄ ጨርሰሃል?
መማር አለባቸው የሚል እምነት አለኝ።
ማሻአላህ።
ዞሮ ዞሮ የሆነ ቦታ ላይ ትደክማለች። እንትን ላይ እውቀቱ ወይ አላህ ሱብሓነሁ ወተዓላ ሱረቱ ሑጁራት ሑጁራት።
Okay.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. واتقوا الله سميع عليم. يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون. إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم. إن الذين ينادونك من وراء الحجرات أكثرهم لا يعقلون. ولو أنهم صبروا حتى تخرج إليهم لكان خيرا لهم والله غفور رحيم. يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. واعلموا أن فيكم رسول الله ولو يطيعكم في كثير من الأمر لعنتم ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون. فضلا من الله ونعمة والله عليم حكيم. وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين. إنما المؤمنون إخوة فأصلحوا بينهم أخويكم إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون. يا أيها الذين آمنوا لا تسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون. يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغضب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم. يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير. قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم وإن تطيعوا الله ورسوله لا يلتكم من أعمالكم شيئا إن الله غفور رحيم. إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون. قل أتعلمون الله بدينكم والله يعلم ما في السماوات وما في الأرض والله بكل شيء عليم. يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان إن كنتم صادقين. إن الله يعلم غيب السماوات والأرض إن الله يعلم غيب السماوات والأرض والله بصير بما تعملون.